ተመልካቾቻችን፣ ዛሬ ደግሞ ማሳያችሁና ማስመለክታችሁ ፍሬን ሸራ እንዴት እንደምንቀይር ነው ወይ ደግሞ አቀያየሩን ነው። ስለዚህ በምንቀይርበት ሰዓት እንዴት እንጠቀማለን? መጀመሪያ ጋናቻችንን ወይ caliper kit ኣችንን እንፈታለን። በምንፈታ ጊዜ የምንጠቀማቸው መፍቻዎች ትክክለኛና ንጹህ መፍቻ መሆን አለባቸው። አለበለዚያ ብሎናችንን ያዳልጣል፣ ይቆርጥብናል፣ ወይ ደግሞ እንዲበላሽም ሊያደርግብን ስለሚችል በትክክለኛ መፍቻና መሳሪያ መጠቀም አለብን። ይህን የምናደርገው ከደህንነት አንፃር ነው። ስለዚህ ያንን በመጠቀም መኪናችንን መጀመሪያ ሁለቱንም ብሎኖች እንፈታለን። በሚሽከረከርብን ከሆነ እንደምናየው ቪዲዮ ላይ በፊሳ በመጠቀም ይህን ነገር በመያዝ እንፈታለን። አሁን እንደምንመለከተው ፒስቶንቺናችንን ወይ caliper kit ኣችንን ፈተናል። ይህንን ነገር ከፈታን በኋላ ፍሬን ሸራችንን እናወጣለን። Wow፣ ፍሬን ሸራው በጣም አልቋል፣ ከማለቅም በላይ ነው። ስለዚህ ይሄ ነገር አለቀ ማለት ደግሞ ብዙ አደጋዎች አሉ። ስለዚህ በየጊዜው service ማድረግ አለብን። ይህ ደግሞ የምንመለከተው አዲሱ ፍሬን ሸራችን ነው። ስለዚህ እንደምንመለከተው አዲሱ ሸራችን በጣም ልዩነት አለው ከአዲሱ ጋር፣ በጣም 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 ተበልቷል። ስለዚህ ይህ በሚበላበት ጊዜ የሚያስከትሉ ብዙ አደጋዎች አሉና ከአደጋም በላይ ደግሞ በቀላሉ cost የምናደርጋቸው ወጪዎች እናመጣለን። የጊዜ lose የምናደርገው ነገር አለ። ቀጣይ ደግሞ የምንመለከተው ይህንን መሳሪያ ነው። ይህ መሳሪያ ምንድነው? ወይም መፍቻ caliper kit ኣችንን የምንገፋበት ነው። ብዙ ቦታ አልተለመደም። ብዙ ቦታ በጉልበት ነው። ያ ደግሞ ብዙ ነገርን ያበላሽብናል። ያ የሚያበላሽብን አንዱ pin ነው። Pin፣ caliper pin ወይ ደግሞ ፒስቶንቺኒ pin የምንለው ነገር ያጣመምብናል። ያ እንዳይሆን ይሄ በቀላሉ የምንጠቀመው ነው። በቀላሉ ሰርተን ልንገፋበት የምንችለው ነው። ማንኛውም ላይ ሰርተን ልንጠቀምበት ግድ መግዛት ላይጠበቅብን ይችላል። ከተገዛ ደግሞ እንዲህ በምንጠቀምበት ጊዜ ያው ሀይለ ፊሳ ነው የሚያስፈልገን። በመግፋት በቀላሉ ጉልበትንም አቅምንም ጊዜንም በመቆጠብ ያ እንደምትመለከቱት እያስገባልን ነው። ያው ቀላል እና simple የሆነ method ነው እየተጠቀምን ያለነው። ስለዚህ ይህንን ከተለመደው ወጣ ብለን ደግሞ ይሄንን ነገር ብንጠቀም አንደኛ ከኛ ጉልበትም ይቀንሳል። ሲቀጥል ደግሞ የሚከሰቱ የመጣመም pin ኦች የመጣመም፣ crack የማድረግ፣ የመቆረጥ ነገሮችን ያስቀርልናል ማለት ነው። ከፍተናል እንደምንመለከተው ፒስቶንቺናችንን ከገፋን በኋላ ደግሞ ሸራችንን እናስገባለን። ሸራችንን በምናስገባበት ሰዓት ልንጠነቀቃቸው የሚገቡ ፌርሞዎች አሉ። እነዛን ፌርሞ በትክክል መግባት አለባቸው፣ መኖር አለበት። ካልኖረ gap ይመጣል። በ gap ውስጥ ደግሞ መነቃነቂያ ደግሞ ድምጽ ያመጣብናል ያልተለመደ። ይህ ደግሞ የምንመለከተው ፌርሞ ሸራ በሚያልቅበት ጊዜ ድምጽ እንዲሰጠን ነው። ብረቱ ጋር ይሄን ያህል እንደምንመለከተው ባለፈው እንትን ላይ በጣም አልቆ ነበር። ያን ሳይደርስ ይህን ድምጽ በመስጠት ዲስካችን ሳይነካ ብረት ለብረት ሳይፈፈቅ ድምጽ ይሰጠናል። ያንን ደግሞ ወደ መካኒክ በመሄድ እናስተካክላለን ማለት ነው።